መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ ዝንተ ዓለም ቢወራ፣ ጨለማው ተገፎ ቀብርህ ካላበራ፣ ምን ሊጠቅም ወሬ ዝናስ ምን ሊሰራ? መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ ዝንተ
ወሰላም ይህን አስመልክተው እንዲህ ይላሉ። የአይኔ ማረፊያዬ በሰላት ውስጥ ተደርጎልኛል። አሕመድና ነሳኢ። እናም አላህን መፍራት በሚፈጥረው ልዩ ድባብ የተነሳ መስጂዶች በአራት ማዕዘን የተከለሉ ጀነቶች ይሆናሉ። በውስጣቸው የመንፈስ እርካታና የህሊና ሰላም ይገኝባቸዋል። በኹሹዕ ማለትም አላህን በመፍራት የምትሰገድ ሰላት የምትፈጥረው እርካታ ዱንያ ላይ እየሆነ ያለን ነገር ሁሉ እስከ መርሳት ሊያደርስ እንደሚችል ከሚያሳዩ ታሪካዊ እውነታዎች መካከል የዑርዋ ኢብኑ ዙበይር ረዲየላሁ ዐንሁ ታሪክ ይወሳል። ይህች ተመስጦና እርካታ በእኚህ ታላቅ ሰው ሕይወት ውስጥ ተስተውላለች። ይህች የደስታ ባህር የስቃይ መርከብን አስጥማ አስቀርታለች። መርከቧ የአካልና የስሜትን ዳርቻ ሳትደርስ ተውጣለች። እንዲያ ሊሆን የቻለው እንዴት ይሆን? ጋንግሪን የተባለ በሽታ የዑርዋን እግር አጠቃ። ቀሪውን አካል ከበሽታው ለመታደግ ሲባል የበሽተኛው እግር መቆረጥ እንዳለበት ሐኪሞች ውሳኔ ላይ ደረሱ። ዑርዋ ኢብን ዙበይር በውሳኔው ተስማሙ። ሰላት ውስጥ በሚሆኑበት ጊዜ እግራቸውን እንዲቆረጡ ለሐኪሞች ጠቆሙ። ዑርዋ ለሰላት ቆሙ። በኹሹዓቸው ማለትም አላህን መፍራት በተሞላው ሰላታቸው ከሰዎች ዓለም ወጡ። ወደ አላሁ ስብሓነሁ ወተዓላ በመቅረብ የሚገኘው እርካታ ውስጥም ገቡ። ሐኪሞቹ የዑርዋን ቁርጭምጭሚት በቢላዋ መቁረጥ ጀመሩ። ዑርዋ ግን ዘወርም አላሉ። ቢላዋው አጥንታቸው ጋር ሲደርስ ሐኪሞቹ መጋዝ መጠቀም ነበረባቸው። በመጋዝ መገዝገዝ ያዙ። እግራቸውም ተቆረጠ። ዑርዋ ምንም አይነት የመወራጨት ስሜት አላሳዩም። እግራቸው ከተቆረጠ በኋላ በዘመናቸው በነበረው የሕክምና እውቀት መሰረት ደሙን ለማስቆም የተቆረጠው እግራቸው የፈላ ዘይት ውስጥ ተነከረ። ያኔ ዑርዋ ራሳቸውን ስተው ወደቁ። ለሰዓታት ራሳቸውን ስተው ከቆዩ በኋላ ሲነቁ ጨረሳችሁ እንዴ? ሁለተኛ፣ ቢላል ሆይ በእርሱ አሳርፈን። ረሱል ዓለይሂ ሰላቱ ወሰላም ከባድና የሚያሳስብ ጉዳይ ሲያጋጥማቸው ወደ ሰላት ይጣደፉ ነበር። የሰዎች ክፉ ምግባር ሲያስቸግራቸው፣ የሚያደርሱባቸው ጉዳትና ደባ ሲያደክማቸው ቢላልን እንዲህ በማለት ይጠሩታል። ቢላል ሆይ ለሰላት ኢቃማ አድርግና በእርሱ አሳርፈን። አሕመድና አቡ ዳውድ ዘግበውታል። ይህች የረሱሉ ዓለይሂ ሰላቱ ወሰላም የሚሏት እረፍት የላይ ላይ እንቅስቃሴና ከአንገት የማያልፍ ማነብነብን ተከትላ አትገኝም። የአላህን አንቀጾች የሚያስተነትንና በእርሷ ውስጥ የሚኖር ሙእሚን ሀብት ናት። ያኔ አንድን አማኝ ካለበት ሐዘንና ጭንቀት ፈልቅቃ ታውጠዋለች። ወደ ኢስላማዊና በኢማን ወደ ተሞላው አየር ታጓጉዘዋለች። ከስቃይ ዓለም አውጥታ ወደ ምንዳ ዓለም ታሸጋግረዋለች። ከጠባብና ደፈርሷ ዱንያ አርቃ ወደ ጽዱና ሰፊዋ አኼራ ታቀርበዋለች። በኹሹዕ ማለትም አላህን በመፍራትና በተመስጦ የተሰገደች ሰላት የእዝነት ዳበሳ ናት። በእርሷ ምክንያት ድካምና ስቃይ በኢማናዊ እርካታ ውስጥ ይሸሸጋል። ፍጹም የመንፈስ ልዕልና ይሰፍናል። ለነፍስ ጭንቀትና ድክመት ፍቱን መድኃኒት ናት። አላህን በማስታወስ ልቦች ይረጋጋሉና። ከከፍተኛ የውስጥ ነውጥ በኋላ ልብ ትረጋጋለች። የመረጋጋትና እርካታ ምንጭ ከሆነው ጌታ ጋር ተገናኝታለችና ከድንጋጤና ከፍርሃት ትገላገላለች። ሲሳይዋና ዕድሜዋ በእጁ ከሆነው ጌታዋ ዘንድ ቆማለችና ከስጋት ወጥታ ትሰክናለች። አላሁ ስብሓነሁ ወተዓላ ከወሰነው ውጭ ምንም አይነት ችግር አይደርስባትም። ሶስተኛ፣ ምንዳው በኹሹዕ ልክ ነው። አንድ ግለሰብ ከሰላቱ የሚያገኘው ምንዳ በቀጥታ የሚገኘው ሰላት ውስጥ ካለው ኹሹዕ ጋር ቀጥተኛ ግንኙነት አለው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህን አስመልክተው እንዲህ ብለዋል። ሰውየው ሰላቱን ያጠናቅቃል። ነገር ግን ከሰላቱ አንድ አስረኛዋን፣ አንድ ዘጠነኛዋን፣ አንድ ስምንተኛዋን፣ አንድ ሰባተኛዋን፣ አንድ ስድስተኛዋን፣ አንድ አምስተኛዋን፣ አንድ አራተኛዋን፣ አንድ ሶስተኛዋን ወይንም ግማሿን እንጂ አልተጻፈለትም። አሕመድ፣ አቡ ዳውድና ኢብኑ ሒባን እንደዘገቡት። ከዚህ በመነሳት ኢብኑ አባስ ረዲየላሁ ዐንሁ አንድ እውነታ ያስቀምጣሉ። ከሰላትህ የምትመነዳው ልብህ ስብስብ ብሎ እናቱ የወለደችው ዕለት እንደነበረው ንጹሕ ይሆናል። ሙስሊምና አልሐኪም ዘግበውታል። ሰላት ውስጥ ሐሳቡን ሰብስቦ የሚለውን የሚያውቅ ሰው ምንዳ ወንጀሉ መማር ነው የሚለው በኹሹዕ መስገድ ያለፈን ወንጀል አስወጋጅና ያለፈን ኃጢአት አውዳሚ መሆኑን እንረዳለን። በኹሹዕ መንፈስ የምትሰገድ አንዲት ሰላት ወንድሜ ሆይ የልብህን ወለል የማጽዳት አቅም አላት። አላህን ፈርተው የሚሰግዱ የአላህ ባሮች ትርፋቸው ምንኛ እጹብ ድንቅ ነው! ስኬታቸውስ ምንኛ ውድ ነው! የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያሉትን አስተውል። አንድ ባሪያ ሰላት ለመስገድ በትክክል የሰፈረ ያለምንም ጉድለት ምንዳውን ያገኛል። ሚዛን የሰለበ ደግሞ አላሁ ስብሓነሁ ወተዓላ ያለውን ያስታውስ። ይኸውም
ወይሉን ሊልሙጠፊፊን፣
ለሰላቢዎች ወዮላቸው። ሱረቱል ሙጠፊፊን ቁጥር 1። ሚዛን ላጎደሉ ሰዎች አላሁ ስብሓነሁ ወተዓላ የሰጠው ማስጠንቀቂያ በሚከተሉት ነጥቦች ይገለጻል። አንደኛ፣ ምንዳን ማጣት። የሰላት ቀዳሚ ዓላማ ልብን መሰብሰብና የአላህን ፍራቻ መፍጠር ነው። የምንዳው መሽከርከሪያም ይሄው ነው። አሊያማ በምላስ ማነብነብና አካልን ጎንበስ ቀና ማድረግ ምን ሊፈይድ? ትልቅ ምንዳ የሚገኘው ተመጣጣኝ ልፋት ሲኖር ነው። ይህ ሊሆን የሚችለው ደግሞ ከዱንያ ጋር ያለን ትስስር በመቁረጥና ሙሉ ሐሳብን አኼራ ላይ በማዋል ነው። አቡ ሁረይራ ረዲየላሁ ዐንሁ በዘገቡት ሐዲስ አንድ ሰው መስጂድ ገባ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በመስጂዱ አንድ ጎን ላይ ተቀምጠው ነበር። ሰውየው ሰገደና ወደ መልእክተኛው ዓለይሂ ሰላቱ ወሰላም መጥቶ ሰላምታ አቀረበላቸው። መልእክተኛውም ሰለላሁ ዐለይሂ ወሰለም እንዲህ ሲሉ መለሱለት፣ ሰላም ባንተም ላይ ይሁን፣ ተመለስና ስገድ፣ አልሰገድክምና አሉት። ሰገደና መጥቶ ሰላምታ አቀረበላቸው። አሁንም ሰላም ባንተም ላይ ይሁን፣ ተመለስና ስገድ፣ አልሰገድክምና አሉት። ሰውየው ከሁለተኛው ወይም ከሶስተኛው በኋላ እንዲህ አላቸው፣ አንቱ የአላህ መልእክተኛ ሆይ ያስተምሩኝ። መልእክተኛውም ዓለይሂ ሰላቱ ወሰላም አስተማሩት። ቡኻሪና ሙስሊም ዘግበውታል። በፍጥነት ሲሰግድ ማለትም ሰላቱን እንደ ዶሮ ሲተከትክ አስተዋሉትና እንዲህ አሉት፣ እከሌ ሆይ አላህን አትፈራምን? እንዴትስ እየሰገድክ እንደሆነ አታስተውልምን? ከእናንተ መካከል አንዳችሁ ሰላት ለመስገድ ሲቆም ጌታውን ለማናገር ነው የቆመው። ስለሆነም እንዴት እያናገረ እንደሆነ ልብ ይበል። ሙስሊም፣ ነሳኢና ኢብን ኹዘይማ። አንድ ሰጋጅ ወደ ሰላት ሲቆም ጌታውን እያናገረ ነው። ከምድራዊ ነገስታት አንዱን እያናገረ ቢሆን ኖሮ ሰውነቱ በተንቀጠቀጠ፣ ቆዳው በተጨማተረ፣ የራስ ፀጉሩ በቆመ፣ ለሴኮንድ ያክል ባልተዘናጋና ችላ ባላለ ነበር። የምድር ላይ ንጉሶች ንግስና በሙሉ ንግስናውን ቅንጣት ታህል የማይወዳደሩት የሆነውን አላህን ሱብሓነሁ ወተዓላ ማናገርስ እንዴት መሆን አለበት? የዱንያ ነገስታት የዱንያ ግብስባሶ በእጃቸው ማድረግ ችለዋል። አንተና መሰሎችህ ደግሞ ይህንኑ ፍለጋ እየማሰናቸው ነው። በላጩ ነገር የዱንያንም ሆነ የአኺራን ነዋያት በሙሉ በእጁ በሆነው ጌታ ላይ ሙሉ ተስፋን ማድረግህ ነው። የዕቃውን ልክና የሽልማቱን ትልቅነት ማወቅህ ነው። ያኔ የምትፈልገውን የመጠየቅ ጥበብና የማናገርን ስርዓት ትማራለህ። ሐሰን አልበስሪ አላህ ይዘንላቸው በአንድ ሰው ዘንድ አለፉ። በጠጠር እየተጫወተ ዱዓ ያደርጋል። ጌታዬ ሆይ ሁረል ዐይን ሚስት አጋባኝ ይላል። ሐሰን አልበስሪ ሰውየው ዱዓ የሚያደርግበት ሁኔታ አልጣማቸውምና እንዲህ አሉት፣ ምንኛ የከፋ መጥፎ እጮኛ ነህ! በጠጠሮች እየተጫወትክ ሁረል ዐይንን ትጠይቃለህን? መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይሉሃል፣ ከሰዎች ሁሉ የከፋ ሌባ ማለት ከራሱ ሶላት የሚሰርቅ ሰው ነው። ሩኩዓን፣ ሱጁዷንና ኹሹዓን አያሟላም። አሕመድና ሐኪም ዘግበውታል። የከፋ ሌባ ነው። ምክንያቱም ከጌታው ፊት ቆሞ ነው የሰረቀው። በጌታውና በሱ መካከል ምንም ግርዶሽም ሆነ አስተርጓሚ የለም። ታዲያ ስነ ስርዓት መያዙ ቢርቅ ሀያ ማለትም ትሁትነቱሳ የት ሄደ? የከፋ ሌባ ነው። ምክንያቱም የሰረቀው የራሱን ሰላት ነው። ይህን በመፈጸሙ አበላሻት። ሶላቷ በመበላሸቷ ግን ሁሉም ስራው ይበላሻል። በመስገዱ ወደ ምንዳ ከመቅረብ ይልቅ በራሱ ላይ ቅጣቱን አቻኮለ። የከፋ ሌባ ነው። ምክንያቱም የዱንያን ቁሳቁስ የሰረቀ ሌባ በሰረቀው ነገር ሊጠቀም ይችላል። ይህ ሰው ግን የሰረቀው የራሱ የሆነን ምንዳ ነው። በዚህም በአኼራ ቅጣትን ይሸምታል። በእርግጥም ምንኛ የሚያስጠላ ስርቆት ነው! ምንኛ አስከባድ ወንጀል ነው! አንተ ኹሹዕን ከሰላትህ ውስጥ ያጠፋህ ወንድሜ ሆይ እስኪ ንገረኝ፣ ሶላት አንተ ዘንድ ክብደት ካጣች ከእንግዲህ ምን የቀረህ ነገር አለ? የራስህን አጸያፊነትና የወንጀልህን ክብደት ማወቅ ከፈለግ ከዚህ በፊት ባነሳናቸው ነጥቦች ላይ ራስህን መርምር። በዘመናቸው ለኖረ አንድ ስራ ፈት እብነል ጀውዚ በገሰጹበት ምክር ራስህን ገስጽ። እንዲህ ነበር ያሉት፣ አንተ ስራ ፈት ሆይ የንግድ ቅፍለት እየነዳህ ወደ አንድ ሀገር ብትጓዝና ያለምንም ትርፍ ብትመለስ ያጣኸውን ትርፍ እያሰብክ በሐዘን በተተበተብክ ነበር። ስላጠፋኸውም ጊዜ በቁጭት በበገንክ ነበር። የአይን ማረፊያ ወደ ሆነችው ሰላት ውስጥ ገብቶ አንዳች ሳይጠቀም የወጣ ሰው ሊያለቅስ አይገባውምን? እንዲህ ይላሉ፣ አንድ ሰው ሩኩዕን ሳያሟላ ስጁዱንም ጥሬ እንደምትለቅም ዶሮ በፍጥነት ደፋ ቀና እያለ ሲሰግድ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተመለከቱት። እንዲህም አሉ፣ በዚህ አይነት አሰጋገዱ ቢሞት ከሙሐመድ መንገድ ውጭ ሆኖ ሞቷል። ጦበራኒና አቡ ያላ። ይህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከባድ ማስጠንቀቂያ ነው። ይህ ሰው ይህንን ንግግር ከልቡ ቢሰማ ራሱን ስቶ በወደቀ ነበር። ተራሮች ሊሸከሙት የሚከብድ ንግግር ነው። ረሱሉ ዓለይሂ ሰላቱ ወሰላም ሶሐቦቻቸውን ሊያስተምሩ የፈለጉት በሰላት ውስጥ የመረጋጋትና ልብን የመሰብሰብን አስፈላጊነት ነው። ማስጠንቀቂያ የቤቷን የተወሰነ ክፍል ትጋርድበት ነበር። ረሱሉ ዓለይሂ ሰላቱ ወሰላም እንዲህ አሏት፣ ይህን ጨርቅሽን አንሽልኝ፣ ሰላት ውስጥ ባለሁበት ምስሎቹ ይታዩኛል። ቡኻሪና አህመድ። ከዚሁ ጋር ተያይዞ የሰዎች መተላለፊያ ቦታ፣ ሁካታ በሚበዛበት ቦታ፣ ወሬ ከሚያወሩ ሰዎች ጎን፣ ቀልድና ጨዋታ ቦታ ላይ ከመስገድ መታቀብ ያስፈልጋል። በአጠቃላይ የአይንን ትኩረት ከሚስብ አካባቢ መራቅ ይገባል።